ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ልንገርህ፣ መፋታት ነው የምፈልገው።
እኔም መፋታት ነው የምፈልገው።
ከአንተ ጋር መኖር ሰለቸኝ።
ማነው አስሮ ያስቀረሽ? መሄድ ትችያለሽ። ልንገርሽ፣ አንቺ ነሽ መጀመሪያውኑ እንጋባ እንጋባ ብለሽ እዚህ መቀመቅ ውስጥ የከተትሽኝ። ንገሩኝ ባይ።
ንገሩኝ ባይማ አንተ ነህ። አስታውስ እንዴት እንደለመንከኝ።
እሱንማ እንዴት ላስታውስ? ማስታወሻ እኮ በአንቺ የተነሳ እኮ ተቃጥሏል። አሁን ነው ራሱ፣ አሁን ልንፋታ ነው አንዲ ምንጣለው። አሁን ነው ራሱ ይሄን ያስታወስኩት። ይኸው እብድ አደረግሽ፣ እብድ።
አንተ ብረሳ የመገናኛ መንገድ ላይ ተንበርክከህ ስለመነኝ ያየ ሰው በሙሉ አይረሳው።
ኧረ እባክሽ፣ አንቺ ነሽ እንጂ ገና እንደተዋወቅን አግባኝ፣ ፍቅሬ አንተ ነህ፣ እንዳንተ አይነት ወንድ የት ይገኛል፣ አንተ ልዩ ሰው ነህ ብለሽ ከሜክሲኮ ወደ ለገሃር በሚወስደው መንገድ ላይ ስቅስቅ ብለሽ ያለቀስሽው እምባ ራሱ ይረሳል?
አስታወስኩ።
አየሽ፣ በነገራችን ላይ አጣርቻለሁ ስለሱ መንገድ። እሱ አስፋልት ላይ ያልቅሰሽበት እስከ ዛሬ ድረስ ንጹህ ነው አሉ።
በማልቀስ ልትወዳደረኝ አትችልም። አልቃሻው አንተ ነህ። አንተ አይደለ ከወንድ ጋር አየሁሽ ብለህ ማብቂያ የሌለው ዶፍን ባያነባኸው።
በዛም አለ በዚህ መፋታት እፈልጋለሁ።
በእናትህ አትፍታኝ እባክህ፣ አብረን እንኑር ስሞትልህ።
አልፈልግም። ፍቺ ነው የምፈልገው።
እኔም ፍቺ ነው ሰላም የሚሰጥ።
ጥሩ፣ እያንዳንዱን ዕቃ እኔ ነኝ የገዛሁት። ሁሉንም ልቅም አድርጌ እወስዳቸዋለሁ።
ኧረ እባክህ፣ ሁሉንም ዕቃ እኩል እኩል ነው የምንካፈለው። አካፍለኝ ወይ ግደለኝ።
እንዴ፣ አላካፍልሽምም አልገልሽምም።
ወደ ሳይሆን በግድ ግማሽ ግማሽ ታካፍለኛል።
ግማሽ?
አዎ፣ ግማሽ ግማሽ።
ግማሽ ግማሽ?
አዎ፣ ግማሽ ግማሽ።
ቆይ ቲቪውን እንዴት ልንካፈለው ነው?
ግማሽ ግማሽ።
አንድም ዕቃ አላካፍልሽም። ልንገርሽ፣ ሙሉ ቤቱ እዩ፣ ሙሉ ቤቱ በደንብ እዩ። እያንዳንዱ የገዛሁት ዕቃ የራሴ እኔ ብቻ ነኝ የገዛሁት። ልንገርሽ፣ አንቺ ያለሽ ዕቃ፣ አንቺ ያለሽ ንብረት የሻይ ማጥለያውና ክብሪት ነው።
ምን?
አዎ፣ የሻይ ማጥለያሽንና ክብሪትሽን ይዘሽ ከቤቴ ውልቅ።
ግማሹን ዕቃ ይዤ ካልሆነ ብሞት አልወጣም።
እሱን ፉከራው ምናምን ታዩ ታዩ ፉከራውን፣ በሞትም ይሁን በህይወት ትወጫለሽ።
አልወጣም።
ትወጫለሽ።
አልወጣም፣ አልወጣም፣ አልወጣም።
ትወጫለሽ። በህግ አምላክ ትወጫለሽ። አንቺ ሴትዮ።
ንብረቴን ሳልካፈል አልወጣም።
ልረግጥሽ ነው።
ሰዎች ምን ሆናችሁ ነው ግን እንደዚህ የምትጮሁት? እንዴ ቆይ ለጎረቤት አታዝኑም እንዴ? አንድ ቀን ድምጻችሁ ተሰምቶ ማያውቅ ሰዎች ዛሬ እንደዚህ አካባቢውን እንደዚህ ቀውጥ የምታደርጉት? ቆይ ምንድን ነው የተፈጠረው?
የተገኘውን እሱን ጠይቀው።
ምን ተገኝቶ ነው?
ምን እኔን ጠይቀኛለህ? እሷን ጠይቃት እንጂ።
ኧረ እባክሽ ንገሪኝ፣ ምንድን ነው የተፈጠረው?
ራሱን ጠይቀው።
ራሷን ጠይቃት። ራስሽ ተናገሪ።
ወይ እንዴ እውነቱን ንገሩኝ፣ ምንድን ነው የተፈጠረው?
ከአሁን በኋላ ከዚች የተረገመች ሴትዮ ጋር መኖር አልፈልግም።
እኔም አልፈልግም።
ታዲያ ሁለታችሁም አብራችሁ መኖር ማትፈልጉ ከሆነ ለምን አትፋቱም ታዲያ?
በመፋታቱ ተስማምተናል።
እንዴ ታዲያ መፋታቱ ላይ ከተስማማችሁ የሚያጣላችሁ ነገር ታዲያ ምንድን ነው?
የዕቃ ክፍፍሉ ነው የሚያጣላን።
ያው እኩል እኩል መካፈል ነው።
የምን እኩል እኩል? ለፍቼ ሰርቼ ጥሬ ያገኘሁትን ብር ነው እንዲህ እኩል እኩል መካፈለው? እቃው በሙሉ ከኔ ነው። ምን መካፈል ነው? ምን አገባህ አንተ ራሱ? እንዴ ብዙ እቃ እኮ የገዛሁት እኔ ነኝ።
እሺ።
እናማ እኩል እኩል እንካፈል ስትለኝ ያኔ ነው ጸቡ የተጀመረው።
ምን ነው ረሳ? ስታገባኝ እኮ ንብረትሽ ንብረቴ ነው ያልከኝ አንተ ነህ።
ስፈታሽ ደግሞ ንብረቴ ንብረቴ ነው።
ግን ከሁለታችሁም ጭቅጭቅ የገዛችሁትን ንብረት ብቻ ውሰዱ።
እሺ።
እሺ፣ ሶፋውን የገዛሁት እኔ ነኝ።
ቲቪውን የገዛሁት እኔ ነኝ።
ቲቪው ለካ ያንቺ ነው። ጂፓሱንና ዲሹን ደግሞ የገዛሁት እኔ ነኝ፣ እኔ ወስደዋለሁ።
ቡፌውና ፍሪጁን ደግሞ የገዛሁት እኔ ነኝ፣ እወስደዋለሁ።
ቀለበቱን የገዛሁት እኔ ነኝ፣ እኔ ወስደዋለሁ።
የቶቹን?
የጋብቻችንን።
እና ልትወስደው ነው?
አዎ፣ ከተፋታን ምን ይሰራልሻል?
በአደባባይ ተንበርክከህ ቃል ገብተህ ያደረክልኝ ቀለበት ልሸጠው?
አልሸጠው። ለምን እሸጠዋለሁ? ሌላ ሴት ሳገባ ለእሷ እሰጣታለሁ።
እኮ ሌላ ሚስት ልታገባ?
ይሄ ልንፋታ አይደል እንዴ? እና ቆሜ ልቀር ነው?
በጣም ነው የምትገርመው። እንዴት እንዴት ነው የምታስበው?
እኔ እኮ ላሳዝንሽ ፈልጌ አይደለም። አንቺ እኮ ነሽ መጀመሪያውኑ እንፋታ ያልሽው።
እና ብልህስ?
እሱማ እውነትሽ። እኔ እኮ በጣም ነው የምወድሽ። ይቅርታ አድርጊልኝ። በጣም ነው የምወድሽ።
እኔም በጣም ነው የምወደው።
አይዞሽ፣ እሺ፣ ይቅርታ።
ይቅርታ።
ምን?
ምን ፈልገህ ነው?
እንዴ አንተ ቆይ ግን ዝም ብለህ እያለፍክ የሰው ቤት ዘው ብለህ ትገባለህ እንዴ?
ምን?
ምን ምን ትለኛለህ? ምቀኛ፣ ልታፋታን የገባኸው? ልንፋታ ነው ስል እቃ ክፍፍሉ ምናምን ብለህ ልታፋታን አልነበር እንዴ? አሁን
ኧረ አይደለም፣ ጭቅጭቅ ሰምቼ ነው የመጣሁት።
አሁኑኑ ከቤታችን ቀጥ ብለህ ውጣ፣ አለበለዚያ ፖሊስ ነው የምጠራው። እንዴ ምን አይነት ሰው ነው? ተፋቱ ብሎ እኮ ነው እኮ ያገኘው እኮ። ይሄን እኮ ሊያወራ እኮ ነው ወረኛ።
እንዴ አቤት ሰው ሰው ግን ውይ! ልረግጥሽ ነው። እኔ እኮ ላሳዝንሽ ፈልጌ እኮ አይደለም እንደዛ ያልኩሽ። እ?
እኔ እኮ ላሳዝንሽ ፈልጌ አይደለም። አንቺ እኮ ነሽ መጀመሪያ።
እሺ፣ አንቺ ነሽ መጀመሪያ።
ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።